የሚጠቀምበትን ተሽከርካሪ በጀግናው ጀነራል ስም መሰየሙን ሰምተናል። ከዚህ ጋር አያይዘን ስለሆነው ነገር ልንጠይቀው በስልክ መስመራችን አግኝተነዋል። ሳሙኤል ነው የሚባለው። ለማንኛውም አሁን በስልክ መስመራችን እንዳለ እየተነገረን ነው። እሱን እናወራዋለን። ጤና ይስጥልን ሳሙኤል።
አብሮ ይስጥልን።
እንደምን አለህ?
እግዚአብሔር ይመስገን።
እስቲ እንተዋወቅ። ሳሙኤል ማን ትባላለህ? የት አካባቢ ነው የምትኖረው?
ሳሙኤል ዮሴፍ እባላለሁኝ። የዋጃ ልጅ ነኝ።
በጣም እናመሰግናለን ሳሙኤል። እንደሰማሁት እንግዲህ የምትጠቀምበትን ተሽከርካሪ መጓጓዣ በእውቁ ጀኔራል ስም መሰየምህን ሰምቻለሁኝ። እንግዲህ ሌተናል ጀኔራል ባጫ ደበሌ ባጃጅ ስትል እንግዲህ ባጃጅህን መሰየምህን ነው የሰማሁት እና እስቲ ስለሆነው ነገር ንገረኝ። እንዴት ወሰንክ እንደዚህ ለማድረግ? መነሻ ምን ነበረ?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ጀግናው ጄኔራላችን ባጫ ደበሌ በጣም የምንወደው እኔ ብቻ ሳይሆን በብዛት የራያ ሕዝብ ሲበዛ ይወደዋል እና ከዛ እሳቸው የሚሰጡትን የቴሌቪዥን መግለጫ ሁሉ በፍቅር ነበር የምናደምጠው። ወኔያቸው፣ ሀገር ወዳድነታቸው ደስ ይለኛል። ከዛ በመነሳት በቃ ተሽከርካሪን በእሳቸው ስም መሰየም ፈለግኩኝና ባጫ ደበሌ ብዬ እኔም ተሽከርካሪን ሰየምኳት ማለት ነው።
ጀነራል ባጫ ደበሌ በዋናነት በራያ ግንባር የነበረውን ጦር የመምራት ኃላፊነትም ነበራቸውና እንደሰማሁት እዛ አካባቢ በሳቸው ስም በርካታ ነገሮች እየተሰየሙ እንዳለ ሰማሁኝ። ካንተ ባጃጅ ውጭ እስቲ ያለውን ነገር ንገረን።
አሁን በእሳቸው ስም የተሰየመች ነች። ከእኛ ካለንበት አካባቢ ትንሽ ወጣ ብሎ የሚገኝ ቦታ ነው። ባጫ ደበሌ ቁርስ ቤት ብላ ትንሽ ቤት ተሰይሟል። የሚገርመው እሳቸው አሁን እስከ ቅርብ ጊዜ ድረስ እዛ አካባቢ ነበር ነው የሚባሉት። እዚህ በጁንታዎቹ ንብረታቸው የተወረሩ ሰዎችን ድጋፍ ምናምን እያደረጉ በነበረበት ሰዓት እዛ አካባቢ ነው ቦታው ራሱና ቁርስ ቤቱም እዛ አካባቢ ነው የተሰየመው እና ምን ያክል ህዝቡ ውስጥ ተቀባይነት እንዳለው ነው የሚያመላክተው። እንግዲህ
ወደ ባጃጅ ልመልስና እንግዲህ አንተ ባጃጅህን በዚህ መልክ ሰየምክ፣ የተሳፋሪዎች አካባቢ ላይ ያለው ስሜት፣ ተቀባይነት፣ ምላሽ ምን ይመስላል?
እጅግ በጣም የሚገርመው በጣም ብዙዎቹ ማለት ነው እኔ ቀድሚያቸውን ስያሜ በማውጣቴ የተናደዱ ሁሉ አሉ። አንዳንዶቹ ራሱ እታች ነበልባሉ ካልተባለበት ሁሉ በራሳችን ወጪ እናጽፍ የሚሉ በጣም ብዙዎች አሉና ቀድሜ እኔ ስለጻፍኩትኝ ሁሉ በመቀደማቸው የተናደዱ አሉ። እነሱ ራሱ ለመሰየም ማለት ነው ሀሳቡን ቀድሜ ስላመጣሁት እና እጅግ በጣም ደስተኞች ናቸው ሲበዛ በቃ።
ተሳፋሪዎችህ ያላቸው ስሜት እንዴት ያለ ነው? በጀነራሉ ስም በተሰየመው ባጃጅ መጓጓዝ የጀግንነት የኩራት ስሜት እንዲሰማቸው አድርጎ ይሆን?
በጣም ሲበዛ፣ በጣም ሲበዛ። እንደውም አንዳንድ ተሳፋሪዎች ሁሉ ሆን ለቀልድ ያክል ሂሳብ ጨምሯን የጀኔራል ባጫ ደበሌ ባጃጅ ስለሆነች ሂሳብ ጨምሯን ምናምን ሲል ለምን ከሂሳብ በላይ የፈለግከውን አትጠይቀንም በሳቸው ስም ተሰይሞ ሁሉ እስከ ማለት ደርሰዋል። ትልልቁ ሰዎች ሁሉ ማለት ነው። ሲበዛ ነው ተቀባይነት ያላቸው።
ካንተ በኋላ ይህንን ስም የወሰዱ አሽከርካሪዎች አሉ? በሳቸው ስም ሌሎች ባጃጆችም ተሰይመዋል?
እስካሁን የለም። ግን በጣም ብዙዎቹ በቃ በጀኔራል አበባው ታደሰ ስም እንሰይማለን የሚላሉ በብዙ በብዙ በብርሃኑ ጁላ ድል ቁርሱ ብሎ ለመጻፍ አሁን ራሱ የተዘጋጀ ልጅ አውቃለሁ። በጣም ብዙዎቹ በጀኔራሎቹ ስም በወታደሮቹ ስም ለመሰየም ተዘጋጅተዋል። በቅርቡ ደግሞ እንደሚያደርጉት እርግጠኛ ነኝ።
ሳሙኤል፣ አንተ እንግዲህ ባጃጅህን ሌተናል ጀኔራል ባጫ ደበሌ ባጃጅ በሚል ጽፈህበት እያመላለስክ ትራንስፖርት እየሰጠህ ነው የምትገኘውና እንደው በተሰማራህበት መስክ ላይ ልክ እንደ ጀግኖቹ የሀገር መከላከያ ሰራዊት አባላት ተሳፋሪዎችህን በአጠቃላይ በሙያ ውስጥ በቅንነት የማገልገል ቁርጠኝነትህ ከቀደመው ጊዜ አንጻር አሁን ላይ እንዴት ነው?
ጁንታው ከመነቀሉ በፊት በጣም ብዙ ጊዜ በግዳጅ ተሽከርካሪያችንን ለእነሱ ስራ ያውሉት ነበር። አስገድደው ከቦታ ቦታ እንድናመላልሳቸው ያደርጉን ነበር። በጣም ብዙ ነገር ያደርጉን ነበር። ግን አሁን ያ ነገር ጠፍቶ እኛ በነጻነት ስራ በመጀመራችን በጣም ሲበዛ ለህብረተሰቡ 24 ሰዓት አገልግሎት እንሰጣለን። ምንም በቃ በነጻ እንደሚወልዱ እናቶችን ራሱ በፈለጉበት ሰዓት መጥቶ ቤታችን ከቀሰቀሱ ወስደን አገልግሎት እንሰጣለን። ሲበዛ በደስታ ነው የምንሰራው።
በጣም ደስ ይላል። እንግዲህ ሌተናል ጀነራል ባጫ ደበሌ በተባለችው ባጃጅህ የመጓጓዝ እድል ካገኘን ወደፊት እንግዲህ ወደ ዋጃ ስንመጣ አግኝተንህ በአካል በደንብ እናወራሃለን። ነገር ግን በዚህ አጋጣሚ ለጀነራል ባጫ ደበሌም ለሌሎች ጀነራሎችም በጥቅሉ ለሀገር መከላከያ ሰራዊትም ያለህን ፍቅር፣ አክብሮት መግለጽ ትችላለህ።
እሺ፣ አመሰግናለሁ። ሲበዛ ሲበዛ ለሀገር መከላከያ ሰራዊታችን ክብር አለን። ለእነሱ ያለንን ክብር ለመግለጽ እኛ የምናደርገው ጥረት በጣም ብዙ ብዙ ሰፊ ድርጊት ነው የምናደርገው። ለምሳሌ አይደለም በተሽከርካሪያችን ማገልገል ሁሉ እኛ ጋር መጥቶ ቢኖሩልን ሁሉ ከእኛ ጋር አብረው አንድ ቤት ላይ ቢኖሩ ሁሉ ደስተኞች ነን። እስከዛ ድረስ የማድረግ ፍላጎት አለን። ቅድሚያ መስጠት ያለብን ነገር በሙሉ ቅድሚያ ለመስጠት ዝግጁ ነን። እኛ
እንግዲህ በነፃ እንደሚጓጓዙ ተስፋ አደርጋለሁኝ የሰራዊቱ አባላት በአንተ ባጃጅ።
እኔም ተስፋ አደርጋለሁ። ወይ በተለይ በተለይ እሳቸውን አግኝቼ በክብር ባመላለሳቸው ሁሉ ደስተኛ ነኝ።
እንግዲህ እንደሚገጥም ተስፋ አደርጋለሁኝ። ለማንኛውም ባጃጅህ በጀግናው ጀኔራል ሌተናል ጀኔራል ባጫ ደበሌ ተሰይማ አገልግሎት መስጠት መጀመሯን ሰማሁኝና እንደው የተለየ ነገር ስለሆነ ለአድማጮች እናደርስ በሚለው መልካም ጊዜ ይሁንልህ።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
ልበ ቆራጡ ጀግናው ወታደር።